እግዚአብሔር በአምላካችን በጌታችን በኢየሱስ ክርስቶስ የተወደዳችሁ ቤተሰቦች፣ ወገኖች እንደምን ከርማችኋል? ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ በ3 ሰዓት ከምሽቱ ይዤ ወደ እናንተ የምቀርበውን የእግዚአብሔርን ቃል በተለይም የራእይ መጽሐፍ አሁንም እንቀጥላለንና ልባችሁን አዘጋጅታችሁ የምትጠባበቁ ወገኖች እግዚአብሔር በእጥፍ ይባርካችሁ ብዬ እላለሁኝ። ደጋግሜ እንደምናገረው በቴሌቪዥን ማገልገል ቀላል ሆኖ አላገኘሁትም። ከዝግጅት አንስቶ ከቀረጻው edit ከማድረግ ከመላክ አንስቶ በጣም ጊዜ የሚወስድ ነው። ሆኖም ግን እናንተ ምንም ሳትከፍሉ 30 ደቂቃ ብቻ ከፍላችሁ ብታዳምጡ የምታገኙት ሕይወት፣ በረከት፣ መገለጥ ነው። ይህን የራእይ መጽሐፍ ለማስተማር ያደፋፈረኝ የእግዚአብሔር መንፈስ ነው። ምክንያቱም የራእይ መጽሐፍ ስለ መጨረሻው ዘመን የተጻፈ መጽሐፍ ስለሆነ አሁን ያለንበት ዘመን የመጨረሻው ዘመን መሆኑን እናውቃለንና ቀደም ሲል ይህ ዘመን ጌታ ኢየሱስ ክርስቶስ በእርግጥ የሚመጣበት ዘመን ነውንን የሚለውን ሐሳብ ብዙ ደጋግሜ ስላስተማርኩ ወደዛ አልሄድም። እኔ በእርግጠኝነት ጌታ ኢየሱስ ክርስቶስ በዚህ እንደሚመጣ በዚህ ዘመን ማለት ነው በጣም እርግጠኛ ነኝ። ልዩ መገለጥ ውስጥ ገብቼ አይደለም። ልክ ነው፣ ጌታ ብዙ የገለጠልኝ ያየሁና የደረስኩባቸው ነገሮች አሉ። ከዛ በላይ ግን ጌታ የተናገረውን ቃል ይዤ ይሄን ዘመን ስመለከተው ያለቀ ዘመን መሆኑን ደርሼበታለሁ። እና ብዙዎቻችሁም በእንደዚህ አይነት ሁኔታ የምትመላለሱ እንደዚህ አይነት መረዳት ያላችሁ ልትኖሩ ትችላላችሁ። መረዳታችን ብቻውን በቂ አይደለም። ጌታ እንደመከረን መዘጋጀት አለብን። ስለዚህ ራእይ መጽሐፍ ጀምረናል። ምዕራፍ 1ን በ3 ክፍለ ጊዜ አጠናቀን ጨርሰናል። ዛሬ በቀጥታ የምንጀምረው ከምዕራፍ 2 እስከ 3 ያለውን በእነዚህ በኤሽያ ላሉ 7 አብያተ ክርስቲያናት መላእክት ጌታ ያስተላለፈውን መልእክት ነው የምንመለከተው። ወደ እያንዳንዳቸው ከመግባታችን በፊት ባለፈው ደጋግሜ እንደነገርኳችሁ ከዚህ ውስጥ አንድ መመሪያ የሚሆነውን ነገር እንደገና ልጠቅስላችሁ እፈልጋለሁ እና በግልጽ የተጻፉልንን በዚህ በራእይ መጽሐፍ ውስጥ በግልጽ የተጻፉልንን መልእክቶች የራእይ መጽሐፍ ነው ብለን ሌላ ትርጉም ልንፈልግላቸው አይገባም። ያልኳችሁን ስሙ። በግልጽ የተጻፉልን እስከሆነ ድረስ ቃል በቃል ነው መውሰድ ያለብን። ስለዚህ ራእይ ምዕራፍ 2 እና ምዕራፍ 3 በጥንቃቄ እያጠናው ቆይቻለሁ። አሁን ማለቴ አይደለም፣ ከድሮ ጀምሮ 40 ዓመት ሊሆነኝ ይችላል። ሳላቋርጥ እያጠናሁ ነው። ሐዋርያው ጳውሎስ ለቲቶ እንደገና ደግሞ ለጢሞቴዎስ እንደጻፈው አይነት መልእክት ነው ጌታ ለነኚህ 7 መላእክት ያላቸው የጻፈው ወይም ዮሐንስን ጻፍ ያለው። ያ ማለት ደግሞ እነኚህን 7 አብያተ ክርስቲያናት ውስጥ ያሉትን ምዕመናን ዘንግቷቸዋል ማለት አይደለም። እሱን እንድናይ እፈልጋለሁ። ሐዋርያው ጳውሎስ ለጢሞቴዎስም ለቲቶም ሲጽፍላቸው ምዕመኑን ዘንግቶ አይደለም። ምዕመኑም በምን አይነት ሁኔታ እንዳለም ደግሞ ይጠቁም ነበር። እንደዚሁም ጌታ ኢየሱስ ክርስቶስ ለእነኚህ 7 መላእክት ለሚላቸው መልእክቱን ሲያስተላልፍ ለነሱ በእነሱ ስር ያሉትን በየሰባቱ ቤተ ክርስቲያናት ያሉትን ምዕመንም እየጠቀሰ በምን አይነት ሁኔታ እንደሆኑ ይናገር ነበር። ስለዚህ አሁን መጀመሪያ ይሄን አጠቃላይ ሐሳብ እንድናይ እፈልጋለሁ። በኤሽያ ላሉ 7 አብያተ ክርስቲያናት መላእክት የተጻፈ እውነተኛ ታሪክ እንደሆነ historical fact እንደሆነ እንድታውቁ እፈልጋለሁ። እነኚህ 7 አብያተ ክርስቲያናት በኤሽያ ያሉ አሁን ቱርክ በምንለው አገር ውስጥ ነበሩ። እርግጥ አንዳንዶቹ ስማቸውን ቀይረዋል ከኤፌሶን በስተቀር አሉ። ከተማዎቹ አሁንም ቢሆን አሉ። ምሳሌያዊ ከተማዎች አይደሉም። ደብረ ዘይት፣ ናዝሬት፣ ሞጆ፣ አዋሳ፣ ባህር ዳር ምሳሌያዊ ከተማ እንዳይደሉ እነኚህም ምሳሌያዊ ያልሆኑ historical fact ያላቸው ከተማ ናቸው። እንዴት እንደተመሰረቱም እንኳን ማወቅ ይቻላል።
ወደዛ ውስጥ መሄድ አያስፈልግም። ልነግራችሁ የምፈልገው እነኚህ ከተማዎች ምሳሌያዊ ከተማዎች አይደሉምና በእነኚህ ሰባት ከተማዎች ውስጥ ቤተ ክርስቲያናት ነበሩ። እነኛ ቤተ ክርስቲያናት የሚጠሩት በእነኚህ ከተማዎች ስም ነው ማለት ነው። በአሁኑ ጊዜ ቤተ ክርስቲያናት የየራሳቸው የሆነ መጠሪያ መለያ ስም አላቸው። የማህበራት ስም አለ። ለምሳሌ ሀገራችን ሙሉ ወንጌል፣ ቃለ ሕይወት፣ መካነ ኢየሱስ፣ ባፕቲስት፣ መሰረተ ክርስቶስ እያልን እንደምንጠራ አልነበረም። በዛ ጊዜ በከተማዎች ስም ነበረ የሚጠሩት ቤተ ክርስቲያናት በዛን ጊዜ ልላችሁ ነው። ስለዚህ በእነኚህ ሰባት ከተማዎች ውስጥ ያሉ ሰባት ቤተ ክርስቲያን ውስጥ ደግሞ መጋቢዎች፣ እረኞች ወይም መላእክት የተባሉ አሉ። ቀጥታ መልእክቱ ለነሱ ጌታ ኢየሱስ ክርስቶስ እየተናገረ ምዕመኑም ደግሞ በምን አይነት ሁኔታ እንደነበሩ ይገልጽላቸው ነበረ። አሁንም ጨብጬ ልንገራችሁ፣ ብዙ ይሄንን የምናገረው ብዙዎቹ እነኚህን ሰባት ቤተ ክርስቲያናት historical fact እውነተኛ ታሪካዊነቱን ትተው ሰባት ዘመንን ይሰይማሉ ወይም ይወክላሉ ብለው ነው የሚናገሩት። ወገኖች ሆይ የትኛውም የትኛውን ዘመን የሚወክል የለም በጭራሽ። Especially ለ1000 ዓመት ያህል ቤተክርስቲያን በጨለማ ውስጥ ያለፈችበት ዘመን ስለሆነ ይህን 1000 የምትወክል የትኛውም ቤተክርስቲያን የለችም። በአሁኑም ዘመን ያሉ ቤተክርስቲያናት አንዳንዶቹ እንደውም የሎዶቅያ ቤተክርስቲያን ዘመን ይላል። የትኛው ቤተክርስቲያን ነው? እና በመቶ ሺህ የሚቆጠሩ ቤተክርስቲያናት አሉ። እነኚህ በመቶ ሺህ የሚቆጠሩ ቤተክርስቲያናት ሁሉ ሎዶቅያን ይመስላሉ፣ ይወክላሉ? No way። ወይም ኤፌሶንን ይወክላሉ? No way። Even በአንድ ቤተ እምነት እንኳን ያሉ አጥቢያ ቤተ ክርስቲያናት መንፈሳዊ ሕይወታቸው፣ አገልግሎታቸው፣ ማናቸውም ነገር ይለያያል። እንኳን አንዲትን የሎዶቅያ ቤተ ክርስቲያን ሁኔታ ወስደን በአሁኑ ዘመን ያሉትን ቤተ ክርስቲያናት ትወክላለች ማለት የታሪክን እውነት መዘንጋት ነው ያልኳችሁ ለዚህ ነው። Fact የሆነውን historical fact የሆነውን የታሪክ እውነትነትን ያለውን እንደዛ ይዘን መሄድ ይኖርብናል ብዬ ፈልጌ ነው። እነኚህ ለሰባቱ መላእክት ወይም ደግሞ የቤተ ክርስቲያን መላእክት ሲጽፍላቸው ጌታ ኢየሱስ ክርስቶስ ሲልክላቸው ዮሐንስም ሲጽፍላቸው አድራሻ ያደረገው ቤተ ክርስቲያናትን ነው። በኋላ በደንብ አድርገን እንመለከታለን። የየቤተ ክርስቲያን አድራሻ ወስዶ በኤፌሶን ላለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በሎዶቅያ ቤተ ክርስቲያን ላለ መልአክ እንዲህ ብለህ ጻፈ። አድራሻ አድርጎ እነኚህን ሰባት ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ጠቅሶ ዋናው መልእክቱ በእነዚህ ሰባት ቤተ ክርስቲያን ያሉ ከዋክብት ብሎ የሰየማቸው በእጁ የያዛቸው ሰባት መላእክት የሚላቸው መጋቢዎች እንደሆኑ በኋላ እንመለከታለን። ሰዎች ናቸው። እነማን እንደሆኑ በደንብ አድርገን እናያለን። እሱን ለእነዚህ የተላከ መልእክት ነው። ይሄ መልእክት ሲላክ በእነኚህ ሰባት ቤተ ክርስቲያናት አድራሻ ነው የተላከው ልላችሁ ነው። ቅድም ደጋግሜ እንደተናገርኩኝ ሌሎችም ምዕመናን በየቤተ ክርስቲያን ያሉትን ምዕመናን ጌታ ቸል ብሏቸዋል፣ ትቷቸዋል፣ በምን አይነት ሁኔታ እንዳሉ አልጠቀሰም ማለት አይደለም። የጠቀሰባቸው ብዙ ቦታዎች አሉ። ለምሳሌ ምዕራፍ 2 ቁጥር 15 ላይ ሄዳችሁ ብትመለከቱ በጴርጋሞ ላለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ካለው በኋላ የኒቆላውያንን ትምህርት የሚከተሉ ሰዎች በአንተ ዘንድ አሉ ይለዋል። በአንተ ዘንድ አሉ ይላል። ሰዎች የኒቆላውያንን ትምህርት የሚከተሉ ነበሩ ማለት ነው። ይሄ የኒቆላውያን ትምህርት ምን አይነት ትምህርት እንደሆነ አሁን ልጠቅሰው አልችልም። በጣም ጊዜ የሚወስድ ነው። በአንተ ዘንድ አሉ ሲል ሰዎች ነበሩ፣ ቤተ ክርስቲያን ውስጥ ነበሩ፣ ክርስቲያን ነን እያሉ የሚመላለሱ እንዲህ አይነት ምዕመናን ነበሩ ነው አለው። ግን መልእክቱ አሁንም ለማን ነው? በጴርጌሞን ላለ ቤተ ክርስቲያን መልአክ ነው የሚለው። ይሄ መልአክ የሚለው ክንፍ ያለው መልአክ ነው ወይስ ሌላ ነገር ነው? እሱም በደንብ አድርገን እንድናይ እፈልጋለሁ። መጀመሪያ ይህን ሀሳብ ልጨርስላችሁ። በሁለተኛ ደረጃ ምዕራፍ 2 ቁጥር 24 ላይ ሄዳችሁ ደግሞ ብታዩ በትያጥሮ ላለ መልአክ እንዲህ ብለህ ጻፍ ይለዋል። ነቢይ ነኝ የምትለውን ሴት ኤልዛቤልን ቸል ብልሃታል ይልና ቀጥሎ ትምህርቷን ላልተቀበላችሁና የሰይጣን ጥልቅ ምስጢር ነው የሚባለውን ስላልተቀበላችሁ ለእናንተ ግን ይህን እላለሁኝ፣ እናንተ በእናንተ ላይ ተጨማሪ ሸክም አልጭንባችሁም። እኔ እስክመጣ ድረስ ያላችሁን ጠብቁ ሲል በትያጥሮ ቤተ ክርስቲያን ውስጥ ያሉትን ምዕመናን ሲመለከት ነው። አንዳንዶቹ ምዕመናን የዚችን የኤልዛቤልን ትምህርት ተቀብለዋል። ነቢይ ነኝ እያለች ተገልጻ የምታደርገው mess up ቀላል አለ፣ ብክለት ቀላል አይደለም። ብዙዎችን አስታለች። አንዳንዶቹ ደግሞ ራሳቸውን ጠብቀዋል። ይህንን ነው የሚናገረው ጌታ ኢየሱስ። የእሷን ትምህርት ያልተቀበላችሁ አላችሁ ብሎ ነው የሚናገረው ቤተ ክርስቲያን ውስጥ። መልእክቱ ግን ለማን ነው የተጻፈው ብለን ብንል በትያጥሮን ላለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ነው የሚለው። ሶስተኛ ብጨምርላችሁ በምዕራፍ 3 ቁጥር 4 ላይ ታገኛላችሁ። በሰርዴስ ላለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ካለው በኋላ ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም ካለው በኋላ ነገር ግን ልብሳቸውን ያላሳደፉ ጥቂት ሰዎች ካንተ ጋር አሉ፣ እነርሱ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ የሚገባቸው ነውና ይላል። ማንን ነው አሁን እዚህ ጋር የሚጠቅሰው ብትሉ በዚህ ቤተ ክርስቲያን ያሉትን ምዕመን ማለትም በሰርዴስ ቤተ ክርስቲያን ልብሳቸውን ያላሳደፉ ከቅድስና ያልወደቁ ደግሞ እንዳሉ ሲያመለክት ነው። እነሱ ነጭ ልብስ ለብሰው ከኔ ጋር ሊሄዱ ይገባቸዋል ያለው። መልእክቱ ግን ቀጥታ ለማን ነው ብለን ብንል በዚህ በሰርዴስ ላለ ቤተ ክርስቲያን መልአክ። አድራሻው የት ነው? ሰርዴስ ቤተ ክርስቲያን። ይህ ሰው የት ነው አድራሻው? ሰርዴስ ቤተ ክርስቲያን። ሌሎቹ በሙሉ አድራሻቸው በዛ ከተማ ባለች ቤተ ክርስቲያን ስም ሆኖ ሳለ መልእክቱ ግን በዋናነት የሚመለከተው ለነኚህ አገልጋዮች መላእክት ለተባሉት ነው ልላችሁ ነው። ልብ እያላችሁ እንደሆነ ተስፋ አደርጋለሁ። ይሄ ያልተወላገደ ያልተጣመመ ነው። ወደፊትም በደንብ አድርገን እያንዳንዱ መልእክት ስንመለከት የበለጠ እንረዳለን ብዬ አስባለሁ። ግልጽ እንዲሆንላችሁ እፈልጋለሁ። ቅድም ያልኩትን እንደገና ላምጣላችሁ። በግልጽ የተጻፈልን ነገር ሌላ መንፈሳዊ ትርጉም ልንሰጠው አይገባም። Literally ቃል በቃል ነው መውሰድ ያለብን። በኤፌሶን ላለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ካለው በኋላ ወረድ ብሎ አንዳንዶቹ የኤፌሶን ቤተ ክርስቲያን የቀደመውን ፍቅርሽን ትተሻል ይላሉ። በጣም የሚያሳዝን ነገር ነው። እንደዛ አልተጻፈም። የቀደመውን ፍቅርህን ትተሃል ነው የሚለው። ሌሎቹንም እንደዚህ ነው የሚላቸው። ግን በቤተ ክርስቲያኑ ያሉትን ሰዎች ደግሞ አልተውም፣ አልዘነጋም። በምን አይነት ሁኔታ ውስጥ እንዳሉ ይናገራል። ልላቸው የፈለግኩት ምንም አይነት ተአምር ፈጥረን ቃሉን ለውጠን ለራሳችን እንደሚመች ማቅረብ ያስጠይቃል በእግዚአብሔር ፊት ልላችሁ ፈልጌ ነው። በሌላ መልኩ ደግሞ ልነግራችሁ የምፈልገው ነገር አለ። ምንም እንኳን መልእክቱ የተጻፈው በእነኚህ ሰባት ቤተ ክርስቲያናት ላሉ መላእክት ለተባሉ ቢሆንም በዘመናት ሁሉ ውስጥ ያሉትን ቤተ ክርስቲያንና የቤተ ክርስቲያን አገልጋዮችን በሙሉ የሚመለከት ይህንን ልብ እንድትሉ እፈልጋለሁ። በኤሽያ ላሉት ለእነኚህ ሰባት አብያተ ክርስቲያናት ቃል በቃል የተጻፈላቸው መልእክት ቢሆንም እኛንም ይመለከተናል። ልክ ቅድም እንዳልኳችሁ ሐዋርያው ጳውሎስ ለቲቶ ሲጽፍለት፣ ለጢሞቴዎስ ሲጽፍለት ለእነሱ ቃል በቃል የጻፈላቸው ቢሆንም ዛሬ ለእኛ መመሪያችን guideline ነው የምንጠቀምበት። ዮሐንስ አንደኛ መልእክት፣ ሁለተኛ መልእክት፣ specially ሁለተኛና ሶስተኛ መልእክት አድራሻ አድርጎ የጻፈላቸው ሰዎች አሉ። እኛን አይመለከተንም፣ yes ይመለከተናል። ስለዚህ ለእነኚህ ሰባት አብያተ ክርስቲያናት መላእክት የተጻፈው መልእክት ለእኛም ነው ልላችሁ ነው። ለምሳሌ በየመልእክቱ መጨረሻ ጌታ የተናገረው መንፈስ ለአብያተ ክርስቲያናት የሚናገረው ጆሮ ያለው ይስማ ይላል። ለሰባቱ ቤተ ክርስቲያናት ብቻ አይደለም ማለት ነው። ወይም በሰባቱ ቤተ ክርስቲያናት ላሉት መጋቢዎች ብቻ አይደለም ማለት ነው። መልአክ ተብሎ ለተጠቀሱት ለሁሉም ቤተ ክርስቲያን ነው ይሄ መልእክት ነው የሚለው። ይህ ሲባል ደግሞ አሁንም ለእነኚህ ሰባቱ ቤተ ክርስቲያን ብቻ አይደለም፣ ለቤተ ክርስቲያናት በሙሉ። ዮሐንስ ይሄ ሁሉ በሺህ የሚቆጠር፣ ምናልባት በመቶ ሺህ የሚቆጠር፣ ምናልባት ከዛ ጊዜ ጀምሮ ቢቆጠሩ በሚሊዮን የሚቆጠሩ ቤተ ክርስቲያናት፣ አጥቢያ ቤተ ክርስቲያናት ነበሩ፣ አሁንም አሉ። እነኝህን ሁሉ ወደ እነኝህ ሁሉ እንደሚመጣ እሱ በአቅም የመልእክቱ ዋና የሆነው ኢየሱስ ክርስቶስ ግን ያውቅ ነበርና መንፈስ ለአብያተ ክርስቲያናት የሚናገረው ጆሮ ያለው ሁሉ ይስማ፣ እናንተም ስሙ። ጆሮ ያለው ይስማ ሲል በጆሮአችሁ ስሙ ማለቱ ብቻ አይደለም። የሚያስተውል ቢኖር ያስተውል ማለቱን አስተውሉ ወገኖቹ። አሁንም እየሰማችሁኝ ምን ያህል እያስተዋላችሁ እንደሆነ አላውቅም። እየሰማችሁኝ ነው፣ ግን እያዳመጣችሁ ነው ወይ ከልባችሁ? እንደዛ ማለቱ ነው። ይቀጥልና ደግሞ ይህ ለሰባቱ አብያተ ክርስቲያናት ብቻ በዛ ላሉ መላእክት ብቻ ሳይሆን በቤተ ክርስቲያናት ላሉት በእነኚህ ሰባቱ ቤተ ክርስቲያናት ላሉት መላእክት ብቻ ሳይሆን በዘመናት ሁሉ ውስጥ ላሉ አገልጋዮች የሚመለከት ነው። ምዕመናንን ክርስቲያንን በሙሉ የሚመለከት ነው። ለምን ብትሉ በየመልእክቱ መጨረሻ ድል ለነሳ እያለ የሰጠሁትን ተስፋ እስከ መጨረሻ የሚጠብቅ የድሉን አክሊል ያገኛል እያለ ይናገራል። አንዳንድ ጥቅሶች ባነብላችሁ ደስ ይለኛል። ከዚሁ ከምዕራፍ 2 ቁጥር 7 ላንብብላችሁ። ቁጥር 7 ላይ እንደዚህ ይላል። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ካለ በኋላ ድል ለሚነሳ በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ አደርገዋለሁ ይላል። ይህም በሚልበት ጊዜ ሰባቱ ቤተ ክርስቲያናትን ብቻ የሚመለከት አለመሆኑን እንገነዘባለን። ስለዚህ ነው ዮሐንስ ይህ መጽሐፍ የሚያነብ የሚሰማም የተጻፈውን የሚጠብቅ ብፁዕ ነው ያለው። ሁሉንም ክርስቲያኖች የሚመለከት ነው። እዛ የምንገድበውና የምንወስነው አይደለም። አፕሊኬሽኑ እንደዚህ ነው። ወደ ራሳችንም ልናመጣው ይገባናል ማለት ነው። ይቀጥልና እንደገና ቁጥር 11 ላይ እዚሁ ምዕራፍ 2 ቁጥር 11 ላይ መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ቢኖር ይስማ፣ ድል የሚነሳ በሁለተኛ ሞት አይጎዳም ይላል። ለእነኚህ ሰባቱ ቤተ ክርስቲያናት ብቻ አይደለም፣ ለአብያተ ክርስቲያናት ሁሉ ነው ማለት ነው። ለክርስቲያኖች በሙሉ የሚያመለክት የተሰጠ ተስፋ እንደሆነ እንድንገነዘብ እፈልጋለሁ። ቁጥር 17 ላይ እንደገና እዚሁ ምዕራፍ 2 ላይ ላንብብላችሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ፣ የሚያስተውል ያስተውል ማለት ነው። ድል ለሚነሳ ከተሰወረ መና ሰጠዋለሁኝ፣ ደግሞም ከሚቀበለው ሰው በስተቀር ማንም የማያውቀው አዲስ ስም የተጻፈበት ነጭ ድንጋይ እሰጠዋለሁ ይላል። ለሁላችን የተዘጋጀ ነው። ይሄ ድል ለመንሳት ከወሰንን በኢየሱስ ክርስቶስ አማካይነት ከአሸናፊዎች በላይ ሆነን ድል ነስተን በፊቱ መቆም እንችላለን። ይችን ዓለም ካልወደድናት በስተቀር የሚያስቀረን ነገር የለም። ድሉ የአምላካችን ነው ብለን እንደምንዘምር፣ አዎ ድሉ የአምላካችን ነው። ቁጥር 26 ላይ ደግሞ ላንብብላችሁ። እዚሁ ምዕራፍ 2 ቁጥር 26 ላይ እንዲህ ተጽፎ ታገኛላችሁ። ድል ለሚነሳ ስራዬን እስከ መጨረሻ ለሚፈጽም በአሕዛብ ላይ ስልጣን እሰጠዋለሁ ይላል። ከላይ ምንድነው የሚናገረው? ጆሮ ያለው ይስማ ይህን መልእክት ብሎ ከተናገረ ድል ለሚነሳ ይሄን አዘጋጅቻለሁኝ፣ የእናንተ ነው ምርጫው። እስቲ ወገኖች አንድ ነገር በመሃል ልንገራችሁ። ድል አድራጊ ክርስቲያን ለመሆን ወስኑ ወገኖች። የማያልፍ ዘላለማዊ የሆነ ነገር ነው የምናገኘው። በዚህ በምድር ላይ ብንሮጥ ብንሰበስብ ትተነው የሚሄድ የሚቃጠል ገለባ ነው፣ ላይመስለን ይችላል። ብሩ ወርቁ ወገኖ ጌታ በሚመጣበት ጊዜ ገለባ ነው። ወርቁም ከድንጋይ የሚለይ አይደለም። ይህን ሰብስበን የሚቃጠል ነገር ሰብስበን ከመኖር ይልቅ የማይለወጥ ክብር፣ ዘለዓለማዊ ሆኖ ከኛ ጋር የሚኖር ክብር ለመቀበል ለምን አንጨክንም? ለምን አንወስንም? እንግዲህ አርቀን እንድናስተውል እግዚአብሔር መንፈስ ሰጥቶናል። በዚህ በመንፈስ ቅዱስ አማካይነት ወደፊት የሚሆነውን መረዳት እንችላለንና በጌታ በኢየሱስ ክርስቶስ ስም ላሳስባችሁ ወገኖች ሆይ በርቱ ልላችሁ እፈልጋለሁኝ። አሜን። ጌታ የተመሰገነ ይሁን። ይህንን በደንብ አድርጋችሁ ይዩት። በደንብ አድርጋችሁ ተመልከቱት። በደንብ አድርጋችሁ እንድታውጠነጥኑ እፈልጋለሁ። በመቀጠል ቅድም ያልኩትን አሁን ላይ ያይዝላችሁ እፈልጋለሁ። መላእክት ተብለው የተጠቀሱት እነዚህ በሰባቱ ቤተ ክርስቲያናት መላእክት ተብሎ address የተደረገላቸው መልእክቱ ለሰባቱ መላእክት ወይም በሰባት አብያተ ክርስቲያናት ላሉት መላእክት እንዲህ ብለህ ጻፍ ነው የሚለውና እነኚህ መላእክት ምንድን ናቸው? ምንድን እስቲ በደንብ አስቡ። እንዴት ነው የሰማችሁት? እንዴት ነው የተማራችሁት? እንዴት ነው የተረዳችሁት እስካሁን ድረስ? እና እነኚህ መላእክት የተባሉ እውነት ክንፍ ያላቸው መላእክት ናቸው? No way! በምንም አይነት ተአምር። ለምን እያንዳንዱን መልእክት መጨረሻ ብትመለከቱ አንዳንዶቹን ጌታ በጣም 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 ከባድ የሆነ ማስጠንቀቂያ እየተናገረ ንስሐ ግቡ ይላቸዋል። ንስሐ ግቡ ይላቸዋል። ታዲያ ንስሐ መግባት ይጠበቅባቸዋል መላእክቶች? No way። ስለዚህ ክንፍ ያላቸው መላእክቶች አይደሉም ማለት ነው። እንደውም አንዳንድ ቦታ ባነብላችሁ ደስ ይለኛል። ጊዜ እያጠረብኝ ስለምቻኮል ነው እንጂ እንዲህ ይላል። እንግዲህ ከየት እንደወደቅህ ንስሐ ግባ ይለዋል። እወቅና በኤፌሶን ላለ ቤተ ክርስቲያን መልአክ ንስሐ ግባ፣ የቀደመውን ፍቅርህን ትተሃልና ንስሐ ግባ ይለዋል። መልአክ ንስሐ የሚገባ አይደለም። ይህም በደንብ እንድናውቅ እፈልጋለሁ። ቁጥር 16 ላይ ደግሞ ዘልዬ ላንብብላችሁ። እንዲህ ይላል። ቁጥር 16 ላይ የኔ ስለዚህ ንስሐ ግባ አለበለዚያ ቶሎ እመጣብሃለሁ። ለመላእክት እንደዛ አይባልም። በምንም አይነት ተአምር መላእክት የንስሐ ሕይወት የንስሐም ደግሞ ነገር የላቸውም። ስለዚህ ሰዎች ናቸው ማለት ነው። ሰዎች ከሆኑ ታዲያ አንዳንዶቹ ቤተ ክርስቲያን ናቸው ብለው ያስባሉ። ቤተ ክርስቲያን ልትሆን አትችልም። Let me tell you፣ ቅድም እንደነገርኳችሁ literally ከወሰድን፣ ቃል በቃል ከወሰድን በቤተ ክርስቲያን ላሉ መላእክት ነው የሚለው። በቤተ ክርስቲያን ያሉትን ምዕመናን ደግሞ አልተዋቸውም፣ overlook አልተዋቸውም ማለት ነው። በምን አይነት ሁኔታ ውስጥ እንዳሉ ይናገራል። ለምን ብትሉ ቤተ ክርስቲያን የትኛውን ቦታ በአዲስ ኪዳን ውስጥ በሴቴ ጾታ እንጂ በወንድ ጾታ በፍጹም ተጠቅሳ አታውቅም። በወንድ ጾታ ነው የጠቀሳቸው ሁሉንም። በኤፌሶን ላለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ካለ በኋላ ሕይወቱን አገልግሎቱን እየዘረዘረ ይሄዳል። ስለዚህ በቤተ ክርስቲያን ከሆነ በሴት ጾታ ነበረ ወይንም በብዙ ቁጥር ነበረ መጠቀስ ያለበት። እንደዛ አይደለም። በሴት ጾታ አይደለም የተጠቀሰው፣ በወንድ ጾታ ነው። ቤተ ክርስቲያን let me tell በደንብ አድርጋችሁ በአዲስ ኪዳን የትኛውን ቦታ በወንድ ጾታ ተጠቅሳ አታውቅም። ስለዚህ እኛ ገልበጥ አድርገን ለምንድን ነው በወንድ በሴት ጾታ የምንወስደው? የትያጥሮን ቤተ ክርስቲያን እንዲህ ነበረች ብለን የምንለው ለምን አልተባለም? በትያጥሮስ ላለ ቤተ ክርስቲያን መልአክ እንዲህ በላው ተብሎ ስለሱ የተዘረዘረውን ቀልበስ አድርገው ወደ ሴቴ ጾታ ለምን እንለውጣለን? የሌለ ነገር ያልተጻፈ ለምን ለምን ለምን? በአንድ መልኩ የእግዚአብሔርን ቃል በቃል መውሰድ አለብን እንላለን። በሌላ መልኩ በራሳችን አመለካከትና አተረጓጎም እንለውጣለን። ቃል በቃል የተጻፈውን ቅድም እንደነገርኳችሁ ቃል በቃል ነው መውሰድና መረዳት ያለብን። ይህ ብቻ አይደለም። ቅድምም እንደነገርኳችሁ ሰባቱ ከዋክብታት የተመሰሉት በሰባቱ መላእክት ነው። እንደገና ደግሞ ሰባቱ ቤተ ክርስቲያናት የተመሰሉት በሰባቱ መቅረዞች ነው። ለምን እንለዋውጠዋለን? ያ ለሰባቱ ከዋክብት የተጻፈውን ለሰባቱ ከዋክብት የተጻፈው ማለት ነው። ለሰባቱ መቅረዞች እንደማለት ያህል ነው። አልተባለም እንደዛ። ስለዚህ ለመቅረዞቹ የተጻፈው ለመላእክቱ ለመቅረዞች የተጻፈውን እንዳለ ያንን ለቤተ ክርስቲያን ምሳሌነት ወስደን ለከዋክብት የተባለውን ለሰባቱ ቤተ ክርስቲያን መላእክት ምሳሌ አድርገን ነው መውሰድ ያለብን። መለዋወጥ የለብንም ካልን መለዋወጥ የለብንም ማለት ነው። በመሰረቱ ይኸውላችሁ ይሄ መልአክ የሚለው ቃል በደንብ ፍቺውን እንድናገኝ እፈልጋለሁ። በግሪከኛ በመጀመሪያው ቃል ሲጻፍልን አንጀሎስ ነው የሚባለው። በእንግሊዝኛ angel ማለት ነው። በአማርኛ መልአክ ማለት ነው። በዕብራይስጥ ጋር በጣም ይቀራረባል። ቃል በቃል ፍቺው ምንድን ነው ብትሉ መልእክተኛ ማለት ነው። ሐዋርያ፣ እንደገና አምባሳደር፣ እንደገና መልአክ የሚለው ተወራራሽ የሆነ ትርጉም ነው ያለው። መልእክተኛ አለ ማለት ነው። ሐዋርያም መልእክተኛ ነው፣ አምባሳደርም መልእክተኛ ነው፣ መልአክም መልእክተኛ ነው ማለት ነው። ስለዚህ በእነኚህ ቤተ ክርስቲያን ያሉ ከጌታ የተላኩ አሉ ባለ አደራዎች ማለት ነው። እነሱን ነው የሚያመለክተው። በመሰረቱ ወደ ሚልኪያስ ምዕራፍ 7 ቁጥር ይቅርታ ምዕራፍ 2 ቁጥር 7 ላይ ሄዳችሁ ብትመለከቱ ካህኑ የእግዚአብሔር መልአክ ነው ይላል። ካህኑ በብሉይ ኪዳንም ማለት ነው። ሰውም መልአክ ተብሏል ማለት ነው። ስለዚህ ወገኖቹ ልናምታታው አይገባም። ቃል በቃል የተጻፈልንን ቃል በቃል ነው ወስደን ማየት ያለብን። ወደ እነኚህ ሰባት አብያተ ክርስቲያናት የተጻፈው መልእክት እንዳልካችሁ ወደ ሰባቱ የቤተ ክርስቲያን መልአክ ነው። እነኚህ ሰባት የቤተ ክርስቲያን መላእክት በቀላሉ እንዲገባን የቤተ ክርስቲያን መጋቢዎች ናቸው። ስማቸው ባይጠቀስልንም ወደፊት ስናጠና detail ኡ ስንገባ እነማን እንደሆኑም ለማየት በተለይ በኤፌሶን ቤተ ክርስቲያን ያለው ለማየት ለማውጣት እንሞክራለን። ልብ እንድንል ግን እፈልጋለሁ ወገኖች፣ አሁን የተናገርኳችሁን ቃል እንደገና ደግማችሁ ከእግዚአብሔር ቃል እዩ። ደግሜ ደጋግሜ ልንገራችሁ፣ በግልጽ የተጻፈልን መልእክት እኛ ሸፈፍ ልናደርግ አይገባም። ሌላ ትርጉም ልንሰጠው አይገባም። እንዳለ ነው ትርጉሙን ይዘን መሄድ ያለብን። መልእክቱ የተጻፈው ለእነኚህ ሰባት ቤተ ክርስቲያን እንደ አድራሻ ተወስደው ተጻፈላቸው። በሰባቱ ቤተ ክርስቲያን ያሉትን አገልጋዮች ለመምከር፣ ለመገሰጽ፣ ለማበረታታት ነው ጌታ ይሄ መልእክት ጻፍ ያለው። በዛ አይነት ሁኔታ ብንረዳ አንሳሳትም። የምንሳሳተው ከተጻፈው ከወጣን ነው። ከተጻፈው አትለፉ ተብለናል። ጌታ አምላካችን የተባረከ ይሁን። በሚቀጥለው ጊዜ እነኚህ ሰባቱ ቤተክርስቲያን ደግሞ categorize አድርገን እንመለከታለን። እስከዛ እያነበባችሁ ጠብቁኝ። እግዚአብሔር ይባርካችሁ። ሰላም ሁኑ። ማራናታ። አሜን።